ሰላም ሰላም ሰላም፣ እንዴት ናችሁ? አፍሮች ነን። እንግዲህ አፍሮች ዛሬ ይዘንላችሁ የመጣ ነው ወቅታዊ ጉዳይ ሲሆን አሳዛኝና አስደንጋጭ የሆነ ክስተት ነው። እንግዲህ ዛሬ ጠዋት በሐዋሳ ዩኒቨርሲቲ ድልድይ ተደርምሶ የ12ኛ ክፍል ተማሪዎች ላይ ጉዳት ደርሰዋል። እንግዲህ በዚህም ጉዳት ዛሬ ጠዋት የሐዋሳ ዩኒቨርሲቲ ዋናውን ግቢ ከቴክኖሎጂ ግቢ ጋር የሚያገናኘው ድልድይ ተደርምሶ በ12ኛ ክፍል ተፈታኝ ተማሪዎች ላይ ጉዳት የደረሰ ሲሆን በዚህም ጉዳት እስካሁን ባለው ሂደት በጉዳቱ የአንድ ተማሪ ሕይወት ሲያልፍ ሁለት ከባድ ጉዳትና ሌሎች መጠነኛ ጉዳት የደረሰባቸው ተማሪዎች በሐዋሳ ሪፈራል ሆስፒታልና በተለያዩ የግል ተቋማት ሆስፒታሎች ላይ ሕክምና እየተደረገላቸው ይገኛል። እንግዲህ ዛሬ ጠዋት በደረሰው አደጋ የተለያዩ የመንግስት ባለስልጣናት ትምህርት ሚኒስቴርን ጨምሮ የተለያዩ ሀዘናቸውን እየገለጹ ይገኛሉ። በዚህም የሲዳማ ክልል የጸጥታ ቢሮ ኃላፊ እንዳስታወቁት ህዝቡና የተማሪዎች ቤተሰብ በደረሰው አደጋ እንዳይደናግጥና የደረሰውም አደጋ እስኪጣራ ድረስ ቤተሰቦች ተረጋግተው እንዲጠብቁና ወደፊት በሚገለጸው መሰረት ጥሪያቸውን አስተላልፈዋል። ከዚህም በመቀጠል እጅግ አነጋጋሪ የሆነውና በኢትዮጵያ ግዙፍ የተባለ በአፈጣጠሩ ለየት ያለ ሰው እናስተዋውቃቸዋለን። ይህም ከዚህ በፊት የአፍሪካ ድንቃድንቅ መዝገቦች በኢትዮጵያ ረጅሙ ወንድ ከተባለው ከነገው ጂማ በመቀጠል በቁመት ማለት ነው፣ በግዝፈት ግን በኢትዮጵያ አነጋጋሪ እንዲሁም በጣም ግዙፍ የተባለውን ሰው ይዘንላችሁ መጥቷል። ይህም ሰው አቶ ማርዳኪያስ ማንዶዬ ሲሆን በጎፋ ዞን ኦይዳ ወረዳ ተወላጅ እንዲሁም በጎፋ ዞን ልዩ ድምቀትና ልዩ ፍጡር እየተባለ እየተጠራ በአሁኑ ሰዓት እየጠራ ያለ ሰው ነው። እንግዲህ አቶ ማርዳኪያስ እድሜው 36 ዓመት ሲሆን የአንድ ሴትና የአንድ ወንድ ልጅ አባት ነው። ላለፉት 20 ዓመታት አቶ ማርዳኪያስ በልኬታቸው መሰረት ጫማ ሊያገኙ ባለመቻላቸው ለ20 ዓመታት ያህል ያለ ጫማ እንዲያሳልፉ ተገደዋል ማለት ነው። እንግዲህ አቶ ማርዳኪያስ በአፈጣጠሩና በግዝፈቱ የተነሳ በኢትዮጵያ ድንቃድንቅ እንዲሁም በአፍሪካ ድንቃድንቅ መዝገቦች በኢትዮጵያ በሚለው ስር ግዙፉ ሰው ይሆናል ብለን እንገምታለን ማለት ነው። ይህም እንድናገምት ያደረገን ነገር ቢሆን አንደኛ ቁመቱ ነው፣ ሁለተኛ ክብደቱ፣ ሶስተኛ በደረቱ ስፋት ነው፣ ሌላኛው ደግሞ ወገቡ ነው። ሌላ ደግሞ የእግር መዳፎቹና የእጆቹ ጣቶች ሲሆን ይህንንም አጠቃላይ እንገልጽላቸዋለን ማለት ነው። ቁመቱ 2 ሜትር ከ20 ሴንቲሜትር ሲሆን ይህም ከነገው ጅማ በ5 ሳንቲሜትር ያነሰ ነው። ሌላኛው ደግሞ ክብደቱ 240 ኪሎ ግራም የሚመዝን ሲሆን የደረት ስፋቱ 70 ሳንቲሜትር ይሆናል ማለት ነው። ወገቡ ከ50 ሴንቲሜትር ይሰፋል። እንዲሁም የእግር መዳፉና የእግር ጣቶቹ ስፋት አንድ ላይ 36 ሴንቲሜትር እና 17 ሳንቲሜትር የሚረዝሙ ሲሆን ይህም አቶ ማርዳኪያስን በአፍሪካ ድንቃድንቅ መዝገብ በኢትዮጵያ ግዙፉ ሰው ያሰኘዋል ብለን ተስፋ እናደርጋለን። እንደደበደቡት የሚያሳይ መረጃ ነው። ይህም እነዚህ ሁለት አርቲስቶች አርቲስት ናታይ ጌታቸውና አርቲስት ቴዲ አንድ ተመስገን ደሳለኝ በሚባል ወጣት ላይ ከመጠጥ ቤት ሲወጡ የተከሰተ ጸብ ነው። ይህም በመሀላቸው የተፈጠረው ጸብ ምክንያቱ ምን እንደሆነ ባይታወቅም ግን አብዛኛዎቹ ያው የቅርብ ሰዎች እኔ ነኝ መሄድ ያለብኝ or እኔ ነኝ መኪና ላይ በመውጣት ያለብኝ በሚል አተካራ የተነሳ ጸብ ነው ይባላል። በዚህ በተጀመረው ጸብ እነዚህ አርቲስቶች ልጁን እንዳይሞት እንዳይሽር አድርገው ደብድበውታል። እንግዲህ በዚህም ድብደባ ጭንቅላቱ ላይ ኦፕሬሽን የሚያደርግ ደረጃ ላይ እንደደረሰ ፖሊስ አስታውቋል ማለት ነው። ፖሊስም እነዚህን አርቲስቶች በቁጥጥር ስር አድርጎ ፍርድ ቤት ያዋለ ሲሆን ፍርድ ቤቱም በ5,000 ብር ዋስ ለቋቸዋል እንደተባለ መረጃዎች ይጠቁማሉ። እንግዲህ ከተበዳዩ ጋር በጎን ደግሞ ከተበዳዩ ጋር እየተደራደሩ እንደሆነም አንዳንድ ጥቆማዎች ያሳያሉ። ተበዳይም ሕክምናዬን አልጨረስኩም፣ በዚህ ላይም ስደበድቡኝ 40 ግራም ወርቅ ጠፍቶብኛል በማለት ለፍርድ ቤቱ አቤቱታውን አቅርቧል። ይህም ንብረቱና ሕክምናውን እስኪያልቅ ድረስ ወጪውን እንዲከፍሉ ጠይቋል። ስለዚህ ያለውን ነገር በሕግ ከመፍታት አልፎ ከሽምግልናም አልፎ ያው ንብረቶችም እንደጠፉበትና ካሳውም እንደሚያስፈልገው ለፍርድ ቤቱ ጠቅሷል ማለት ነው። እንግዲህ እንደዚህ አይነት ነገሮችን ስናይ በውጭ ዓለም ቢሆን ብዙ ሚሊዮን ብር ካሳዎችና በአርቲስቶቹም ላይ ከባድ ነገሮች ላይ ይደረጉ ነበር። ግን በእኛ ሀገር ያው እንደዚህ በ5,000 ብር ዋስ በዚህ ደረጃ ሰውን ደብድቦ በ5,000 ብር ዋስ መውጣት የሚከብድና የሚያሳዝን ነገር ቢሆንም እንግዲህ ያው እንግዲህ ከቀጣይም ፍርድ ቤቱ የሚወስናቸውን ጉዳዮችና አንዳንድ የሚያቀርባቸውንም ውሳኔዎች እየተከታተልን የምናቀርብላቸው ይሆናል ማለት ነው።